አሰልጣኝ በረከት፣ ከተከታታይ ሽንፈት በኋላ ወሳኝ የሚባል ድል አሳክታችኋል። ጨዋታው እንዴት ነበር?
አዎ፣ ጨዋታው ጥሩ ነበር። ያው እንዳልከው በተከታታይ ሁለት ጨዋታ ተሸንፈን ነበር። መለስ ብለን የተሸነፍንበትን መንገድ ወደኋላ ስናየው የ defensive organization ኣችን ጥሩ አልነበረም እና እሱን ማስተካከል ትልቁ የቤት ስራችን ነበር። ያው እንደሚታወቀው በርካታ ተጫዋቾች ተጎድተውብናል ከቋሚ አሰላለፍ እና ነገር ግን እነሱ ቢጎዱም ያሉ ወጣቶችን አበረታተን ማስገባት ስለነበረብን አዲስ ልጅ አንድ ብሩክ ባይሳን ከታች ያደገ ልጅ እሱን አስገብተን የተከላካይ መስመራችንን እንደ ቡድን ጠንካራ ሆኖ እንዲከላከል በማድረጋችን እና በትዕግስት በመጫወታችን ከጨዋታው 3 ነጥብ አግኝተናል። በመጀመሪያ 45ም በሁለተኛ 45ም በምንፈልገው መንገድ መከላከልም ማጥቃትም balance በሆነ መንገድ ማስኬድ ችለናል እና በሁለቱም 45 ጥሩ የኳስ ቁጥጥር፣ ጥሩ የጎል እድል መፍጠሮችን አግኝተናል። በዋናነት ግን የተቃራኒ ጠንካራ ጎንን ማቆም መቻላችን ውጤታማ እንድንሆን አድርጓል።
በመጨረሻ ደቂቃ እንዳለ ወሳኝ ጎል ተቆጥሮ ማሸነፍ ምን አይነት ስሜት አለው?
አዎ፣ ስሜቱ ከፍ ያለ ነው። ያው በመጨረሻ ደቂቃ ጎል ተቆጥሮብህ ስትሸነፍ የምትሰበረውን ያህል ደግሞ በመጨረሻ ደቂቃ ጎል አግብተህ ስታሸንፍ ከፍ ያለ ደስታ ይፈጥርብሃል። እንደዛ በመሆኑ ደስ ብሎናል። ጥሩ ነበር።
ከድሉ ባሻገር ቅድም በመከላከል ላይ ከዚህ በፊት የነበረ ክፍተት ዛሬ አሻሽለን መጥተናል ብለሃል። ሌሎች መሻሻል አለበት የምትለው ነገር አለ?
አዎ፣ በመከላከል ላይ ማሻሻል ግድ የሆነብን በሁለት ጨዋታ አምስት ጎል ነው የተቆጠረብን እና ይሄ ከእኛ team behavior አንፃር ተገቢ አይደለም። Plus ተጋጣሚ ብቸኛ የማጥቂያ መንገድ አሊ ነው። አሊ ያለው quality ይታወቃል እና ለሱ space በመዝጋት በጣም organize ሆነን በመከላከላችን ነው ውጤት ያመጣነው። ከዛ ባሻገር ግን በኳስ ቁጥጥርም ጥሩ ነን። ነገር ግን ወደ ተቃራኒ ሜዳ ስንሄድ ትንሽ በቁጥር እናንሳለን እና የማጥቃት organization ኣችንን ደግሞ አስተካክለን የተመጣጠነ ቡድን ይዘን እንቀርባለን በቀጣይ። አመሰግናለሁ።